ዛሬ የምናወራው ስለዚህ መጽሐፍ ነው። 48 Laws of Power የሚለውን መጽሐፍ ነው የምናወራው። ከአሁን በፊት ወደ አራት የሚሆኑ ህጎችን አይተናል። ዛሬ አምስተኛውን ህግ ነው የምናየው። አምስተኛው ህግ ምንድን ነው የሚለው? So much depends on reputation, guard it with your life ነው የሚለው። ዝና ወይም ስም ማለት ነው። Reputation ማለት ዝና ወይም ስም። አንድ ሰው ዝነኛ ከሆነ ወይ በአንድ ነገር፣ በአንድ skill ወይ በአንድ ቦታ ላይ ጥሩ የሆነ ተሞክሮና ስም ካለው ያንን ስሙን ጠብቆ መኖር አለበት። አንዴ ካጣችሁት defend ለማድረግ ራሱ ብትሞክሩ ማለት ነው ያላችሁን insecurity፣ ያላችሁን ክፍተት፣ ያላችሁን gap ነው የሚያሳብቀው። ስለዚህ ሰዎች exploit ያደርጉታል ማለት ነው። በዛ ዙሪያ ነው ዛሬ የምናወራው ማለት ነው። ስለዚህ ስለ reputation ወይም ዝና፣ ያለንን ዝና ወይም ያለንን ስም እንዴት ነው የምንጠብቀው? ሰዎች እንዴት ነው የሚጠቀሙት? ያንን እንዴት አድርገው ነው ሰዎችን ከነሱ የሚበልጧቸውን ወይም የነሱ opponent የሆኑ ዝነኛ የሆኑ ሰዎችን በምን መንገድ? Reputation ወይም ዝና የኃይል የመሰረት ድንጋይ ነው። የስልጣን፣ የጉልበት የመሰረት ድንጋይ ነው። ኃይልን ወይም ጉልበትን attain ስናደርግ ወይም ስንይዝ ዝና፣ ስም በጣም ትልቅ ቦታ አለው። በእኛ ሀገር አባባል ምን ይባላል? ከስብ ስም ይሸታል። አዳምጡ። ከስብ ስም ይሸታል። ስብ አሁን የሚታወቀው በምንድን ነው? ይሸታል። ስብን ፀሐይ ላይ አስጡት፣ መሽተት ይጀምራል። ስብ ባለበት ቦታ ስብ የነካ ሰው በአጠገቡ ብታልፉ ስቡ ይሸታል። የስብን ሽታውን መጥፎነት፣ ስብ ለብዙ ነገር ያገለግላል። ነገር ግን ከስብ ስም ይሸታል የሚባለው ለምንድን ነው? መጥፎ ስም ስትይዙ፣ መጥፎ ስም ሲኖራችሁ አንድ ሰው በአካባቢው ማህበረሰብ፣ በሰፈር ሊሆን ይችላል፣ በአገር፣ በሀገር አቀፍ ደረጃ፣ በአካባቢ፣ በተለያየ ቦታ የሚኖረው ስም ወሳኝ ነው። መጥፎ ስም ካለው ያ ስም ህዝቡ ምንድን ነው crucify ነው የሚያደርገው ያን ሰው፣ ማህበረሰቡ crucify ነው የሚያደርገው። ምንም ጥያቄ የለውም። ስለዚህ ስምን መጥፎ ነገር እንዳይኖረው guard it with your life፣ በህይወታችሁ በቃ ማለት እንደ ነፍሳችሁ፣ እንደ አይን ብሌናችሁ አይታችሁ protect ልታደርጉት የሚገባ ነገር ነው ይላል። በጣም ብዙ ሰዎች ደግሞ they do anything ይህንን ነገር protect ለማድረግ። ይህንን መጽሐፉ ላይ እስካሁን ድረስ መጽሐፉን discuss ስናደርግ ካስታወሳችሁ ምንድነው ሳቀርብላችሁ የነበረው? የመጀመሪያው transgression of law ነው የሚለው አይደል? የህጉን መተላለፍ። ሁለተኛው ከዛ ቀጥሎ የሚመጣው observance of the law። በዚህኛው ግን ሁለት observance አለው፣ transgression የለውም። Observance of the law one ወይም first observance of the law ማለት ነው። ሁልጊዜም ሰዎች በዝናቸውን መሰረት አድርገው ሰዎችን ሊያስፈራሩ ይችላሉ፣ ወይም ደግሞ ሊያሸንፉ ይችላሉ። ዝናቸውን ብቻ ተጠቅመው ማለት ነው። አዎ እሱ እኮ እንትና ነው በሚል በመፍራት። You remember ባለፈ Secrets of the Millionaire Mind ስናወራ poor mentality ያለው ሰው ሁሌም ያለውን ነገር ላለማጣት ነው protect የሚያደርገው። Winner የሆነው ሰው ደግሞ ወይም successful person, rich mindset ያለው ሰው ደግሞ ለማሸነፍ እና ሌላ extra winning streak ለመፍጠር ነው እንጂ የሚጥረው ያለውን ነገር አጣለሁ አላጣም ምናምን ብሎ አይደለም። ምክንያቱም አእምሮ የሚያስበው I create that money, I create that success፣ ያንን ስኬት እኔ ነኝ የፈጠርኩት፣ ያንን ገንዘብ እኔ ነኝ የፈጠርኩት፣ ማንም አይደለም። ስለዚህ የፈለገ ነገር ቢፈጠር፣ የፈለገ ነገር ቢፈጠር እንደገና ለመፍጠር አእምሮ እስካለ ድረስ አለሁ ብሎ ነው የሚያስበው። የ poor mentality ያለው ወይም ደግሞ loser የሆነው mentality ምንድን ነው የሚያስበው? ያለችኝን bag ይዤ ልሩጥ፣ ይችን ልደብቃት አይነት attitude ነው የሚኖረው። ያ ተጨማሪ አሸናፊነትን ሳይሆን ያለውን resource፣ ያለውን energy፣ ያለውን ጉልበት እንዲጠቀም ነው የሚያደርገው። ልክ እንደዛ ዝና ያላቸው ሰዎች፣ reputation ያላቸው ወይ ስም ያላቸው ሰዎች ምንድን ነው የሚያደርጉት? ያላቸውን ስም ተጠቅመው extra power ለማግኘት ነው የሚጥሩት። They use that for intimidation፣ ለማስፈራራት፣ ለማስበርገግ ይጠቀሙበታል። ከዛ በተጨማሪ ምንድን ነው የሚያደርጉት? They use that to win፣ ለማሸነፍ ይጠቀሙበታል። ስንቶቻችን ሰዎች እንደዛ ሲያደርጉ አይተናል? ስንቶቻችን ያንን ነገር እንጠቀምበታለን? የራሳችን profile ከፍ ለማድረግ የምንጠቀምበት ስንኖራለን ወይ? ይሄ ትልቅ ጥያቄ ነው። ይሄ ነገር አንዴ ካመለጠ ተጠቂ ነው የምትሆኑት። ዝና አንዴ ካሾለከ፣ አንዴ ካፈገፈገ ተጠቂ ነው የምትሆኑት። ከዛ በኋላ ምንድን ነው የሚሆነው? In every corner በየአቅጣጫው ጥቃት ነው የሚመጣባችሁ። ሄኖክ ድንቁ የሚባለው ልጅ ውሰዱት።
Seriously ማለት ነው። እኔ እሱን ስም መጥራት ፈልጌ አይደለም፣ ግን እንደ ጥሩ example መውሰድ ፈልጌ ነው። እሱ ዝነኛ actor ነው። There was something ያደረገው መጥፎ ነገር ነበር አይደለም? በየአቅጣጫው ነው ጥቃት የመጣበት። ግን እሱ ይህንን እንዴት እንደተጠቀመበት ተመልከቱ። ይህንን እንዴት እንደተጠቀመበት ተመልከቱ። ሄኖክ defend ለማድረግ በሚዲያ ወጥቶ ምናምን አላያችሁትም። Defend ቢያደርግ ራሱ ከመሰባበር ማለት ከጥቅም ውጭ ነው የሚሆን የነበረው። ግን defend አይደለም ያደረገው። He just keep quiet, he just move on። ሰው ያወራል። Social media ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ይሄ የፌስቡክ በሙሉ ሰው ሁሉ ሲንጫጫ፣ ሲጮህ፣ ሲወጣ ሲወርድ ነበረ። ሄኖክ ግን አንድ ቪዲዮ ሲሰራ አላያችሁትም። I was amazed። የእውነቴን ነው የምነግራችሁ ምን ያክል በጣም ሲበዛ ማለት ነው። ዝም ነው ያለው። ምንም ነገር አላለም። አንድ ነገር አልተነፈሰም። አንድ ነገር ማለት ነው። ከጥቂት ጊዜ በኋላ ምንድን የሆነ ተረሳ። ሄኖክ አሁን movie ቢያወጣ ሲሰድቡት የነበሩት በሙሉ ተሰልፈው ነው movie ውን የሚያዩለት፣ movie ቢሰራ ማለት ነው። Trust me፣ ሲሳደቡ የነበሩት they are the first person ትኬት የሚገዙ፣ ምን አለ የሚለውን ነገር ማወቅ ስለሚፈልጉ ማለት ነው። That's a power move። እኔ መጽሐፉን እያነበብኩት በጣም ገርሞኝ ሳስብ የነበረው እሱን ነበረ። ሌሎችም ሰዎች አሉ actually፣ ግን ከኛ ከኢትዮጵያ context እያየሁት ነበር እና ትልቅ ዝና ያለው ሰው ነው። ትልቅ reputation ያለው ሰው ነው። በፍጹም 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 ምንም ነገር አላለም። ትልልቅ profile 300፣ 400፣ 500 ሺህ ምናምን follower ያላቸው ሰዎች ሁሉ ሲያለቃቅሱ ነበር በሱ ዙሪያ because it's income ለነሱ። ግን እሱ ምን እንደ ያለው ምንም አላለም። He was just quiet። Vulnerable እንደሆነ ያውቀዋል። በየአቅጣጫው ጥቃት እንደሚመጣ ያውቀዋል። ምንድነው ማድረግ የነበረበት? ዝም ማለት፣ ማድፈጥ። አሁን movie ቢሰራ፣ ፊልም ቢሰራ፣ ድራማ ምናምን ላይ ቢሳተፍ፣ ማስታወቂያ ላይ ቢሰራ አንድ ሰው complain አያደርግም። አንድ ሰው ሲጮሁ ሲያለቅሱ የነበሩት በሙሉ ማለት ነው። የእውነቴን ነው የምነግራቸው። አንድ ነገር አይሉ፣ አይተነፍሱም። It's amazing የሰው ልጅ psychology ማለት ነው። Just እንድታውቁት ብዬ ነው። እና ምን ይላል? ሁልጊዜም ንቁ ሁኑ። በተለይ በተለይ ጥቃት ሊመጣ ሲል፣ በዙሪያችሁ ጥቃት የሚመጣ አይነት ሆኖ ከተረዳችሁ immediately ማለት ነው ቶሎ ብላችሁ ያንን ጥቃት ማክሸፍ የምትችሉበትን እቅድ አውጡ ነው የሚለው። ጥቃት ይመጣባችኋል፣ በተለይ በዝናችሁ በስማችሁ ላይ ማለት ነው። ያ ጥቃት እንደሚመጣ ከገባችሁ፣ notice ኡ ካላችሁ፣ ሰዎች blackmail ሊያደርጓችሁ ከሞከሩ፣ blackmail ሊያደርጓችሁ የሚሞክሩት ምንድን ነው? ለምሳሌ የሆነ ሰው ይመጣና ይህን ያክል ገንዘብ ካልሰጠኝ እንደዚህ አድርጌ expose ላደርግ ነው ሊላችሁ ይችላል። እንደዚህ አድርጌ አጋልጥሃለሁ፣ እንደዚህ አድርጌ አጋልጥሻለሁ ይላሉ። Popular የሆኑ ሰዎች ብዙ ነገር ከስልካቸው ተሰርቆ ወይ hack ተደርገው ምናምን እንደዛ ይሏቸዋል አይደል? ካወቃችሁ immediately ያንን ነገር ቶሎ attack ማድረግና ሊያጠቃችሁ የመጣውን ሰው ቀዳዳ ፈልጋችሁ ያ ሰው vulnerable የሚሆንበትንና ጭራሽ አፉን እንዳይከፍት ማድረግ የምትችሉበትን መንገድ መፍጠር አለባችሁ ነው የሚለው። ከመጠቃታችሁና defensive ከመሆናችሁ። Defensive ስትሆኑ insecure ናችሁ። Already በቃ የሆነ ችግር እንዳለ ግልጽ ነው። Defensive አትሁኑ። ለመከላከል አትሞክሩ። ለመከላከል በሞከራችሁ ቁጥር ሰው ምንድን ነው የሚለው? Public የ public opinion matters በዚህ ጉዳይ ማለት ነው። በተለይ publicly ትልቅ public figure ከሆናችሁ ማለት ነው። ዝና ካላችሁ፣ ስም ካላችሁ፣ ስማችሁን መከላከል የምትችሉት ቀድማችሁ በማጥቃት ነው። ይህንን ነገር ይናገራል። እና meanwhile ይህንን ነገር እያሰባችሁ፣ just እንዴት አድርጌ እንትን የሚለውን ነገር እያሰባችሁ እያለ ጠላቴ ወይም opponent ኤ ወይ ተቀናቃኝ የምትሉትን ሰው እንዴት አድርጋችሁ የእሱን ወይም የእሷን reputation destroy እንዴት እንደምታደርጉ ማወቅና መማር አለባችሁ ነው የሚለው። ሰዎች የእናንተን reputation እንዴት አድርገው ለማጥፋት እንደሚሞክሩ መንቃትና ማወቅ አለባችሁ። በምን መንገድ ነው የመጡት ወደ እናንተ? እናንተን በምን መንገድ ነው ሊያጠቋችሁ የሚሞክሩት? እንዴት? How you should learn that። መማር ያለባችሁ ነገር ነው። እንዴት አድርገው ነው ሰዎች attack የሚያደርጓችሁ እናንተ? የመጽሐፉ ዓላማ literally power move ን እንዴት እንደምትጠቀሙ፣ ወደ ኃይል ወደ ስልጣን መሰላል እንዴት እንደምትወጡ ነው የሚያሳየው አይደል? ነገር ግን ደግሞ in reverse፣ በ reversal ደግሞ መማር ያለባችሁ እነዛን psychological move ኦች ካወቃችሁ ወይም እነዛን የስነ አእምሮ እንቅስቃሴዎች፣ የስነ አእምሮ አካሄዶች ካወቃችሁ ራሳችሁን መጠበቅ ትችላላችሁ። That's my intention።
እንድትማሩ የምፈልገው ነገር ማለት ነው። Observance of law ወይም ህግን የማክበር፣ ይህንን ህግ ያወራነውን ዝናን የመጠበቅ፣ እንደ ነፍሳችሁ እንደ አይናችሁ ብሌን የመጠበቅ ስራ የመጀመሪያው ህግ ምን ይመስላል የሚለውን example ልጥቀስላችሁ። በቻይና የሶስቱ ነገስታቶች ወይም የሶስቱ ግዛቶች ጦርነት ጊዜ ከ207 እስከ 265 AD በነበረው ጦርነት ጊዜ በጣም ትልቅ የሆነ አንድ በጣም ዝነኛ የሆነ ጀነራል ነበር፣ የጦር መሪ ነበር። ይሄ የጦር መሪ ማን ይባላል? ቹኮሊያንግ ይባላል። ቹኮሊያንግ በጣም የታወቀ፣ በጣም mischievous የሆነ፣ በጣም የሚገርም ጀነራል ነው። በጣም በብዙዎቹ ነገስታት kingdoms ውስጥ በጣም የታወቀ ዝነኛ ጀነራል ነው። እና የሆነ ጊዜ ምን አደረገ? የሹ kingdom ጀነራል ነው እሱ። በጣም ብዙ ሰራዊቱን በቅርብ ባለ ካምፕ ላይ እንዲዘምቱ ብሎ ላካቸው። ሲልክ ከሌላ አቅጣጫ ሰላይ የነበረ spy ወይም sentinel ይመጣና ወደ 150,000 የሚሆን ወታደር ሲሚየ የሚባል ሰው ይዞ፣ ሲሚ የሚባል የጦር መሪ ይዞ እየመጣ ነው ይለዋል። እሱ ደግሞ ከአንድ ካሉበት ከተማ ውስጥ ከጥቂት ወታደሮች ጋር ብቻ ነው ያለው። ከዛ ሊያዝ ነው። 150,000 ሰራዊት በጣም ብዙ ነው። ሊያዝ ነው። ስለዚህ ምንድን ነው ያለው ስም፣ ያለው ዝና ምንድን ነው? በጣም የሚገርም፣ he's a great general። ያንን ማስከበርና ማስጠበቅ አለበት። ያንን ለማስጠበቅ መያዝ የለበትም። Surrender ካረገ his reputation is done፣ አፈር ድሜ ነው የሚበላው። ምን አደረገ? ወታደሮቹን ተደበቁ አላቸው። በሩን እንዳለ የከተማዋን ማለት ነው gate ኡን ክፈቱትና ተደበቁ አላቸው። እሱ ከፍ ያለ የሚታይበት ቦታ ላይ ቁጭ ብሎ የ Taoism አለባበስ፣ የእነሱ የ Chinese robe ምናምን የሚለብሱት ነገር አለ። እሱን ለብሶ ቁጭ ብሎ ይዘፍን ነበር። Meditation state ሆኖ ይዘፍን ነበር። ከዛ ሲሚ የሚባለው ጀነራል ጦር ሰራዊቱን እየመራ ወደ ከተማው ተጠጋ። ወደ መግቢያ በሩ ተጠጉ እና ምንድን ነው የነበረው reputation ወይም ዝናው ምንድን ነው? አንድ ነገር ብሎ ወይም አንድ ነገር አድርጎ በድብቅ ሌላ ነገር የሚያደርግ ጀነራል ነው ተብሎ ነው ዝናው። በጣም ነው የሚፈራው። በቃ ማለት ሌሎቹ ያሸነፉ መስሏቸው ሰተት ብሎ ሲገቡ ሁሌም trap አስቀምጦ፣ ወጥመድ አስቀምጦ ነው የሚጠብቃቸው። ስለዚህ ሲሜ ምን ብሎ አሰበ? ተጠራጠረ። ይሄ ሰውዬ ብቻውን ነው፣ ማንም ሰው የለውም። ግን ደግሞ የእሱን ታሪክ ሳቅ ይልና ብገባ፣ ይዤ ሰራዊቱን ብገባ I'm done፣ trap ሊያደርገኝ ይችላል፣ እንዳለ ሰራዊቴ ሊያልቅ ይችላል። በሩ ጋር ደርሰዋል። በሩ ክፍት ነው። ከተማ ውስጥ ያሉት በጣም በጣት የሚቆጠሩ ሰራዊቶች ናቸው። እሱ ረፍት እያደረገ ነበር ከተማ ውስጥ። እሱ ግን ቁጭ ብሎ ይዘፍናል፣ እንዳላያቸው act አድርጎ ማለት ነው። ባላየ act እያደረገ ቁጭ ብሎ ይዘፍናል። ከዛ ምን ሆነ? ሲሚ የሚባለው ጀነራል ማፈግፈግ ጀመረ፣ ወደኋላ ማፈግፈግ ጀመረ። ተመልከቱ እንግዲህ ያለውን የስነ አእምሮ ጨዋታ እዚህ ጋር ተመልከቱ። ሲሚየ ጀነራል ሊያንግ ቁጭ ብሎ እየዘፈነ አይቶታል። ብቻውን ነው፣ ሌላ ሰራዊት የለ፣ ቀስት የለ፣ ምን የለ፣ ምንም ነገር የለም። ግን ምንድነው ያደረገው? ስሙን መጠበቅ ነው የነበረበት። ቁጭ አለ። በቃ እንግዲህ ከመጡና crucify ካደረጉኝ ችግራቸው ነው ብሎ ማለት ነው። መጨረሻ ግን ሸሽተው ሄዱ። ሸሽተው ሄዱ። ምንም ነገር ሳያደርጉት ቀሩ። ምንም ነገር አላደረጉትም። በቃ ያው እነሱ ሸሹ፣ ሰራዊቶቹም ተመለሱ ማለት ነው። አሁን እዚህ ጋር ምንድነው የምንማረው? ከስም ስም ይሸታል ነው ያልኳቸው። ስሙ የሚገርም በጣም strong የሆነ ስም ነው ያለው ያ ሰውዬ። ዝነኛ ነው በጣም። እሱ የዞረበት ቦታ፣ እሱ የነካው ነገር፣ እሱ strategize ያደረገው ነገር ሁሌም ወጥመድ አለው ተብሎ ነው የሚፈራው። ስለዚህ እያንዳንዱ በእሱ ዙሪያ ያለፈ ሰው ወይም እሱን attack ለማድረግ የመጣ ሰው ስድስት ሰባት ነገር አስቦ ነው መምጣት ያለበት። አንደኛው ላይ መወሰን አለባቸው ማለት ነው። በዓለም ላይ በየቦታው successful የሆኑ የወታደር መሪዎች፣ የውትድርና ጥበብ የሚማሩ ሰዎች፣ የ spy agency ውስጥ የሚሰሩ ሰላዮች፣ እነዚህ ሰዎች እንደዚህ አይነት ስትራቴጂ ነው የሚጠቀሙ። ካርሎስ ቀበሮ ምናምን እያልኩ መጥቀስ እችላለሁ። በጣም ብዙ ሰዎችን ማለት ነው። በእንደዚህ አይነት ነገር ላይ እዚህ ቦታ ነው ስትሏቸው እነሱ ሌላ ቦታ ናቸው፣ ሌላ ቦታ ናቸው። የሉም። በእኛ ሀገር በሽፍታ እንኳን፣ በሽፍታ ታሪክ ማለት ነው፣ ሽፍታ የሚባሉት አሉ አይደል? Like ስማቸው በራሱ ያስፈራል።
Like ያስፈራል። ሲወራ በእነሱ ዙሪያ የሚወራው ፎክሎር በጣም ነው የሚገርም። ገመድ ቀጭን የሰው ፀጉር እንዲያደርጋችሁ ብታደርጉላችሁ በጥይት ይመቱታል ተብሎ ሁሉ ነው የሚወራው። That means እነዛ ሰዎች ጥይት በጣም በጣም ኃይለኞች ናቸው፣ በጣም ሲበዛ ማለት ነው። እነሱ ሰዎች ዝናቸው ምንድን ነው? ከእነሱ ጋር ከተጣላህ እንቅልፍ መተኛት የሚባለውን ነገር አታስበውም፣ አታስበውም፣ አይታሰብም። ጭራሽ ሰው የእነሱ የአንደኛውን ሰው ቤተሰብ ገለህ no, you have to move ኢሉባቡር ምናምን መቱ ማንም ሰው የማያውቅ ሀገር ሄደህ መኖር አለብህ። ማንም ሰው ጭራሽ ሰው የማያውቅህ ማለት ነው። የሚያውቅ ሳይሆን አንድ ሰው እንትናን አይቼዋለሁ ተብሎ ከተወራ ይመጣል። You are done ይመጣሉ። እዛ ድረስ ይመጡብሃል። ሞክሽን ሳይሆን literally የእኛ አካባቢ ማህበረሰብ ያው ባህልም ስለሆነ ነው። ጥሩ ነው መጥፎ ነው ሌላ ጉዳይ ነው። Reputation ኑ ምንድነው? የአንድን ሰው ቤተሰብ ከገደልክ you have to go። አንተ ብቻ አይደለም፣ like አክስት አጎትህን ምናምን ጨምረህ ይዘህ መሄድ አለብህ። ወይም መሳሪያን ታጥቀህ እድሜ ልክህን ትኖራለህ። አንድ ቀን ግን አይቀርልህ። በተለያየ መንገድ ይመጣል። ጎበዝ አስተማሪ የተባለ አስተማሪ ዩኒቨርሲቲ ውስጥ ስም ያለው በጣም ጎበዝ አስተማሪ አለ እንበል። ያ አስተማሪ ከአንዲት ተማሪ ጋር ፍቅር ግንኙነት ቢጀምር ምንድን ነው የሚሆነው? ስሙ እንዳለ አፈር ድሜ ነው የሚበላው። Grade እየሰጣት ሊባል ይችላል። ብዙ ብዙ ነገር የመንግስት ባለስልጣን የሆነ ሰው ለማህበረሰቡ የሚያገለግል ምናምን ብዙ ነገር የሚያደርግ የማይሆን ቦታ ላይ ቢገኝ ምንድን ነው የሚባለው? ስም፣ ዝና። ዝና tarnished ከተደረገ tarnished ነው። ስም የምትተክሉት በዛ መንገድ ነው ስም የሚተከለው። ያንን ስም ደግሞ guard ማድረግ አለብህ፣ መጠበቅ አለብህ። It's yours፣ የራስህ power ነው፣ የራስሽ power ነው። ያንን ለማለት ፈልጌ ነው። ለማንኛውም እና የቻይናው ጀነራሉ የቹኮ ሊያንግ የሚባለው በዛ መንገድ ከመዋረድ አምልጦ ማሸነፍ ቻለ ማለት ነው። ማለት ራሱን አስከበረ፣ ስሙን ጠበቀ፣ ዝናውን ጠበቀ። አሁን ይሄ ህጉን ማክበር ማለት ይሄ ነው። With your life ነው የሚለው። ህይወቱን በቃ አደጋ ውስጥ አስቀምጦ ሊመቱት ይችሉ ነበር። ያንን አስቀምጦ he guarded፣ በቃ በደንብ አድርጎ ነው የጠበቀው። በደንብ አድርጎ ማለት ነው። ይሄ ነው ሁለተኛው የ observance of law ወይም ደግሞ የሁለተኛው ህግ ማክበሩ። ህግ ማክበሩ በ1841 ፒቲ ባርነም የሚባል ሰው ነበረ ኒውዮርክ ውስጥ እና የአሜሪካን ሚውዚየምን መግዛት ፈለገ። He's showman, like የትዕይንት አቅራቢ ሰው ነው። በጣም ጎበዝ ሰው ነው፣ ግን ብር አልነበረውም እና አሜሪካን ሚውዚየምን መግዛት ፈለገ እና ልገዛ ፈልጋለሁ ግን ብር የለኝም ብሎ proposal አቀረበላቸው። በዚህ በዚህ መንገድ እንደዚህ እንደዚህ አድርጌ የምከፍላችሁ ብሎ ማለት ነው። ከዛ ምንድን ነው እነሱ ምን አሉ? No፣ አንተ ዝና የለህም በሚል ፔልስ ሚውዚየም ለሚባል ዳይሬክተር ለዛ ሸጡት። ምን ብለው? ዝና ወይም reputation የለህም ብለው ማለት ነው። እሱ ደግሞ ምን አለ? I have to avenge myself ብሎ ከዛ በኋላ የዛንን የፔል የሚባለውን ሰው reputation በቃ tarnish ማድረግ ጀመረ። በቃ እየደጋገመ ምናምን ብዙ ነገር ማድረግ ጀመረ። ምን ሆነ? ከሰረ። ፔል የሚባለው ሰው በጣም ከሰረ። ከዛ በኋላ ምን ሆነ? ለማን ሸጡት? ለራሱ ለባርነም ማለት ነው። ሸጡትና ፔል የሚባለው ሰው recover ለማድረግ ረዥም ጊዜ ነው የፈጀበት። እንደገና tarnish ያደረገው እንትንን ባርነምን ማለት ነው። አሁን ምንድነው እየተጠቀመ ያለው? የባርነምን reputation እንደገና ማጥፋት ጀመረ፣ ብቀላ ማለት ነው። ከዛ እንደገና እሱ ያን recover አድርጎ ባርነምን ሊያጠፋው reputation ሲያጠፋው ባርነም ምን ማድረግ ጀመረ? False የሆነ fake የሆነ hypnotic የሆነ audience የመሳብ ምናምን ነገር ማድረግ ጀመረ። ሲጀምር ምን አደረገ? ፔል የሚባለው እሱም ጀመረ እና የሆነ ህፃን ልጅ አቅርቦ ለማሳየት ምናምን እየሞከረ እያለ ህፃኗን ልጅ እጇን በቆርጣት አታውቀውም ራሱ ሺ ካን ፊል ኢት እና I can hypnotize her ምናምን ሲል ሰዎች እየሳቁበት ነበረ ይላል። መጨረሻ ላይ ህፃኗ ልጅ ራሱ ሮጣ ሄደች፣ ፈርታ ከመፍራቷ የተነሳ ሮጣ ሄደች፣ ሮጣ ሄደች። No, I don't need this፣ አልፈልግም ምናምን ብላ ከዛ በኋላ recover ማድረግ አልቻለም። እንትና ምንድነው ያደረገው? ለዚህ ለ hypnotic ከ Europe singer አመጣ፣ የባርነም ማለት ነው። ከአውሮፓ ዘፋኝ አመጣ። ዘፋኝ አመጣና ሰውን ማነቃቃት ጀመረ። በቢዝነሱ ዓለም በእኛ ሀገር በአካባቢያችን ስንት ሰዎች ናቸው እርስ በርስ የሚጠላለፉት በዚህ መንገድ? እኔ ከሱ እበልጣለሁ፣ እሱ ከኔ ይበልጣል ምናምን አይነት ነገር ማለት ነው። በጣም ብዙ ሰዎችን አስተውላችሁ ሊሆን ይችላል። በተለይ በንግዱ ዓለም አንድ በጣም የሚያስቅ ታሪክ ላውራችሁ። ደብረ ታቦር አንድ ዳቦ ቤት ያለው ሰው እያለ ከጎረቤቱ አንድ ሻይ ቤት የከፈተ ሰው ነበረ። እና ሻይ ቤት የከፈተው ሰውዬ ሻይ ብቻ የሚሸጠው፣ ሌላ ነገር አይሸጥም ማለት ነው። ከዛ ምንድነው የሚያደርጉት? ዳቦ ከዛኛው ቤት ያመጡና ዳቦ አምጥተው ከሻይ ቤቱ ሻይ እየነከሩ እየነከሩ ይበላል። በድሮ ጊዜ ያው ሻይ እየነከርን አይደል የሚበላው። አሁን የሚበላ ሰው ሊኖር ይችላል። እና ሰውየውን ስራ እንዴት ነው ሲሉት ወላሂ ወላሂ በጣም በጣም የሚገርመው የዳቦ መንከሪያ ሁኜልሃለሁ አለ ሰውየው። ስራው ጥሩ ነው፣ ግን በጣም ተናዷል። ዳቦ እንዳይጋግር ሂ ካንት፣ አይችልም ዳቦ አገጋገሩን ማለት ነው። ደብረ ታቦር አሁን ታደሰ ዳቦ ቤት ምናምን የሚባሉ አሉና ወላሂ ወላሂ የዳቦ መንከሪያ ሁኜልሃለሁ አለ ይባላልና that much እንግዲህ ጎረቤት ከጎረቤት ያለውን competition መረዳት ትችላላችሁ። How people እንዴት compete እንደሚያደርጉ ማለት ነው። እና ስም በዛ መንገድ ነው አንዱ ከአንዱ ይጠላለፋል። ከጎረቤታችሁ ያለ ሰው፣ እኛ አሁን ዳቦ ቤት ነበረ። የእኛን ዳቦ ቤት ኮፒ ለማድረግ ያልሞከረ ሰው የለም። ያልሞከረ፣ የሆነ ነው የምነግራችሁ፣ ያልሞከረ አንድ ሰው ደህና ይሰራ ነበር። እንደው ሌሎች በሙሉ they failed። ዳቦ ቤት አለ። Almost everybody ዳቦ ቤት መክፈት ፈለገ። ግን ከሞከሩት ውስጥ አንድ ሰው ነው ደህና ትንሽ ሞከረ፣ ግን ተወው። ከዛ በኋላ ሰው ያው መጥፎ ወሬ ያስወራሉ ራሱ። በጣም የሚያሳዝነው በእግር ነው ዳቦ የሚቦካ ብለው ሁሉ አስወርተዋል። ደግነቱ እንደዛሬው ያ አይካን ደግነቱ እንደዛሬው ቴክኖሎጂ ቢኖር ማለት ነው በ live ምናምን ያው ላከ በእግሩ እያቦካው ምናምን ሊሉ ሁሉ ይችላል። But እንደዛ አይደለም። በጣም ጥሩ ዳቦ ነው የምንጋግር የነበረው። ጥሩ በጣም አንድ በጣም ጎበዝ አክስት አለችኝ እና እሷ ነች ሁሉን ነገር ቤት ያስለመደችን ማለት ነው። ከሌላ ቦታ ትምህርቱን አገኘችው እና እንዴት እንደሚጋገር ምናምን። ከዛ everybody ይሰራል። በጣም ጥሩ ጥሩ ምግብ ቤት፣ ጥሩ ዳቦ ቤት፣ ጥሩ ሻይ ቤት ነበረን። የዛሬን አያርገው እና ማለት ቢዝነሱ አሁን ቆሟል actually። እና ሰዎች እንደዛ አይነት ወሬ ሁሉ ያወራሉ። ሰዎች ማለት literally even they make deliberate የሆነ መጥፎ ነገር ሁሉ ሊያደርጉ ይችላሉ። አንዳንድ ሰዎች ታውቃላችሁ፣ ሬስቶራንት፣ የተቀናቃኝ ሬስቶራንት ሰው ከፍለው ልከው ልከው ምግቡ ላይ public እንዲህ ነፍ ሰው ሞልቶ እየበላ ምግቡ ላይ ፀጉር ተገኘ ብለው እምቧ ከርዩ የሚያሰኙ ሰዎች አሉ። በጣም የሚያሳዝን፣ የሰው ልጅ that much that much ወርዶ የሰውን ዝናና ስም ማቆሸሽ ይችልበታል። በጣም ማወቅ ያለባችሁ ነገር ነው። በጣም critical የሆነ ነገር ማለት ነው። አንዳንድ ሰዎች ደግሞ የእናንተን ዝናና ስም ለማጥፋት ገንዘብ ፈልገው blackmail ሊያደርጓችሁ ይችላሉ። That much እናንተ በምትሰሩት መልካም ስራ ማለት ነው። መልካም ስራ እየሰራችሁ የሆነ አይናቸው የሚቀላ ቅንቅና የሚሆኑ ሰዎች አሉ። እናንተ እኮ መልካም ስራ ነው እየሰራችሁ ያላችሁ። የእነሱን ህይወት አንድ ነገር አይቀንስባቸውም። ምናልባትም ልትተርፏቸው ሁሉ ትችላል። ግን they always strive to hurt people፣ ሰዎችን ለመጉዳት ነው የሚጥሩ ሁሌም ማለት ነው። ያንን ነገር መረዳት ይገባችኋል። ይሄ አንዱ ዓላማው የዚህ ርዕስ ማለት ነው። ስማችን ወይም ዝናችን ወሳኝ ነገር ነው ለኛ፣ ወሳኝ ነገር ነው። In a sense ምንድን ነው? እኔ አሁን ለምሳሌ እዚህ ትምህርት አስተምራለሁ፣ ለሰዎች የተለያዩ ጠቃሚ information ኖች share አደርጋለሁ አይደለም? ያን የማደርገው ከራሴ willingness ነው፣ በራሴ ፍላጎት ነው የማደርገው። ማንም ሰው የተለየ ነገር ስለሚከፍለኝ ምናምን አይደለም። ያ መልካም ነገር ነው ለኔ። ነገ ከነገ ወዲያ እኔ ከእግዚአብሔር አገኝበታለሁ ብዬ አምናለሁ። ከ higher power አገኝበታለሁ ብዬም አምናለሁ። ማለት ለእኔ ተመልሶ እንደሚከፍለኝ አውቀዋለሁ። ነገ ልጆቼም በእኔ አያፍሩ። ገባችሁ አይደል? የላከ ማርያም ልጅ ነኝ ቢሉ በጣም proud ነው የሚሆኑት። አዎ አባታችሁን አውቀዋለሁ ሲባሉ ራሱ ማለት ጥሩ ነገር ጥዬ ማለፍ ይችላሉ። ግን አንዳንድ ሰዎች ይኖራሉ። እኔ ያው ብዙም bother ስለማያደርገኝ ነው። አንዳንድ ሰዎች ይኖራሉ always የተቀነጨበ ነገር ይዘው የሚሮጡ፣ የተቀነጨበ ያንን ይዘው ሰውን tarnish ለማድረግ የሚጥሩ። እኔ ጋር እንደዚህ አይነት ነገር ብዙ የለብኝም።
ብዙ ሰዎች ጋር ግን ያለው እርስ በርስ መጠላለፍ። አንዱ የፈለገውን ነገር ሊያደርግ ይችላል። አንዱ የፈለገውን ነገር ሊያደርግ ይችላል። አንደኛው የፈለገውን ነገር ሊያደርግ ይችላል። አንዷ የፈለጋትን ልታደርግ ትችላል። አንዱ ግን ሰዎች always nosy ናቸው፣ nosy ናቸው። ለምንድነው እንዲህ ያደረገው? ለምንድን ያደረገው? እንዴት እንዲህ ታደርጋለህ? ሀገራችን no፣ የሀገራችን አምባሳደር አይደለ። እኔ የሀገሬ አምባሳደር አይደለሁም። ለአንተ ወይ ለአንቺ አምባሳደር ልሆን አልችልም። የኔን perspective ነው የማቀርበው። ከተመቸ ተመቸ፣ ካልተመቸ just የሚመችህን ነገር ትፈልጋለህ ማለት ነው። That way ሁላችንም ራሳችን የመረዳት የማወቅ ግንዛቤ ሊኖረን ይገባል። እና ዝና ወይም ስም የምንለው ነገር በጣም important ነው። ከስብ ስም ይሸታል። ይህን መርሳት የለባችሁም። Okay። እና ይሄ ባርነም የሚባለው ሰው በዛ መንገድ ነው tarnish አድርጎ ፔል የሚባለውን ሰው ከጥቅም ውጭ ያደረገው። ሁለት መንገድ ነው የተጠቀመው። አንደኛው ጥርጣሬ፣ ሰዎች የዛንን የፔል የሚባለውን ሰው የ showmanship ምናምን ጥርጣሬ ውስጥ እንዲገቡና stock ኡን፣ የዛን ሰው stock ነበረው፣ stock ኡን እንዳይገዙ ነው ያደረጉት። American Museum የሚባለውን stock እንዳይገዙና እንዲከስር ነው ያደረገው። ከዛ በኋላ የ American Museum ሻጮቹ ለእሱ እንዲሸጡለት አደረገ ማለት ነው። በሁለተኛ ደረጃ የተጠቀመው ደግሞ ምንድነው? የ hypnosis technique ኡ ማለት ነው። Ridicule ማድረግ፣ መሳቅ፣ just የሆነ ሰው expose አድርጎ ከዛ ቁጭ ብሎ ማየት። Okay፣ just public ኡ ሂዶ ምን እንዲያደርገው፣ tarnish እንዲያደርገው፣ የህዝቡ ማህበረሰቡ ያን ሰው አይለቀውም፣ ጥምድ አድርጎ ነው የሚይዘው። ከዛ በኋላ ስንት ሰዎች ናቸው TikTok ላይ፣ ፌስቡክ ላይ፣ YouTube ላይ ምናምን ሌሎችን አስጠምደው ከዛ በኋላ እነሱ ከጀርባ ሆኖ ማየት የሚወዱ ስንት ሰዎች አሉ። በጣም የመጨረሻ እርኩሳዊ የሆነ አካሄድ የሚሄዱ ሰዎች አሉ። በቃ ስራዬ ብለው መጀመሪያ ይክቡና ንደው የ narcissistic behavior ያላቸው ሰዎች ማለት ነው። ከዛ እንዲህ ለ public ኡ አጋልጠው እነሱ ከኋላ ሆነው የሚስቁ ስንት ሰዎች አሉ። የሰውን መውደቅ እያዩ የሚደሰቱ ማለት ነው። በጣም ብዙ ሰዎች አሉ። አስተውሉ። ካስተዋላችሁ የእውነት ነው የምነግራችሁ ማን ምን እያደረገ እንደሆነ፣ publicly ሰው በተሰበሰበበት ቦታ እንዴት አድርገው ጓደኞቻቸውን humiliate እንደሚያደርጉና ጓደኞቻቸውን ማለት ነው ዝቅ አድርገው ጭቃ ውስጥ የሚጥሉ ጓደኛ ጓደኛ የሆኑ ማለት ነው። ላይታወቀን ይችላል። እኛ naive ከሆነን ወይም ሞኝ ነገር ከሆነን yes አይታወቀንም። በጣም ካስተዋልን ግን ካስተዋል ምንም አትጠራጠሩ፣ ምንም እንዳትጠራጠሩ፣ you will notice them፣ notice ታደርጓቸዋላችሁ እንደዚህ አይነት ሰዎችን ማለት ነው። በጣም በጣም ብልጥ መሆን ያለባችሁ እንደዚህ አይነት ነገር ላይ ነው። ጓደኛችሁ የራሳችሁ አብሮ አደጋችሁ አብሯችሁ የሚበላ የሚጠጣ ከእናንተ ጋር ብዙ ነገር ያደረገ ጓደኛችሁ definitely ያን ሲያደርግ ታያላችሁ። ይሄ አንደኛው ነው። ምን ይላል? የ Wei Kingdom key to power ወይም ለስልጣን ቁልፉ ይልና የዊ የሚባል kingdom ቻይና ውስጥ ሜትሱ ሄሺያ የሚባል ሰው ነበር ይላል። እና የራሱን በጣም በንጉሱ ዘንድ በጣም ተወዳጅ ነው። ጥሩ ዝና፣ ጥሩ ስም ያለው ሰው። ነገር ግን ምን ሆነ? ራሱ አንድ ህግ አወጣ፣ እንደ ህግ ነገር ማለት ነው። ንጉሱ ሳያይ የሆነ ተደብቆ የሆነ ነገር ያደረገ ሰው በሙሉ መቀጣት አለበት እግሩን በመቆረጥ የሚል ህግ ማለት ነው። ያንን ህግ ቢጠብቀው ኖሮ፣ ያንን ህግ ቢንከባከበው ኖሮ ጥሩ ነበረ ለራሱ። ነገር ግን he make mistake። እናቱ ታማበት he embezzled something ከ government ኡ ማለት ነው። He caught እና እግሩ እንዲቆረጥ ተፈረደበት ይላል። የሆነ ጊዜ ደግሞ የሆነ ነገር እየበላ ለንጉሱ ግማሹን ሰጠው። ንጉሱ ከዛ I know ስለምትወደኝ ነው ያደረገው፣ ግን ያንተን saliva ሰጠኸኝ እና ከዛ የእሱ ተቀናቃኝ courtier ኦች፣ የንጉሱ አለቅላቂ፣ እኔ አለቅላቂ ነው የምላቸው፣ courtier የሚለውን ተውት። Courtier ኡ ምንድነው? የንጉሱ ነገረ ፈጆች ማለት ነው። የንጉሱ ነገረ ፈጆች ይጠሉታል ይህንን ሚትሱ ሄሲያ የሚባለውን ሰው ማለት ነው። እና campaign ማድረግ ጀመሩ፣ የሆነ እንዲባረር እግሩ እንዲቆረጥ ምናምን። እና ንጉሱ የሆነ ጊዜ እኮ ለእኔ he gave me half food፣ ማለት saliva ውን የነካ ምራቁ የነካ ምግብ ሁሉ ሰጥቶኛል። ግን I know ያን ያደረገው ስለሚወደኝ ነው፣ ሌላ ነገር አይደለም። እና understand ይላቸዋል ንጉሱ ማለት ነው። ግን still እግሩ እንዲቆረጥ ህጉን ስለተላለፈ እንዲፈረድበት የሆነባቸው ምክንያቶች ናቸው እነዚህ። ለዚህ ህግ የሚለው ምንድን ነው? Reversal የለውም። You just take it። ይሄንን ህግ ማለት ነው practically መጠቀም ያለባችሁ ነገር ነው።
ስማችሁን protect ማድረግ አለባችሁ። ስማችሁ ከእናንተ አልፎ ለልጆቻችሁ የሚያልፍ ስም ነው። Remember፣ የእናንተ ስም ከእናንተ አልፎ ለልጅ ልጅ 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 የሚሄድ ነው። ስማችሁ generation አልፎ የሚሄድ ነው። ሀብት ነው፣ wealth ነው፣ health ነው። Mentally ልጆቻችሁ የሚቀበሉት ነገር መሆን መቻል አለበት። Produce የምታደርጉት ነገር፣ generate የምታደርጉት everything፣ ወደዚህ ምድር የምታመጡት idea የሚሆን ምን stick የሚያደርግ ነገር ነው። ስለዚህ ትልቅ ነገር ነው ገንብታችሁ ማለፍ ያለባችሁ። ሁልጊዜም እነግራችኋለሁ፣ አንድ ህይወት ነው የምንኖረው። አንድ ህይወት እስከኖርን ድረስ ትርጉም ያለው meaningful የሆነ ህይወት ሊኖረን ይገባል። በዛ ውስጥ ደግሞ ስም ትልቅ ቦታ አለው። ከስብ ስም ይሸታል። I think ካልተሳሳትኩ መጽሐፈ ምሳሌ፣ መጽሐፍ ቅዱስ ጥቅስ ለመጥቀስ ፈልጌ ነው። መጽሐፈ ምሳሌ ላይ sometimes ጥቅስ ሲጠቀስ የሃይማኖት ሰው የሃይማኖት ሌላውን ሰው አገናዝበ ምናምን ልትሉ ትችላላችሁ። አሁን እኔ የማነሳቸው አንዳንድ ጥቅሶች መገንዘብ ያለባችሁ ማንኛውም ሰው በራሱ እምነት ሊተረጉማቸው የሚችሉ ነገሮች ናቸው። ለምሳሌ አሁን የማነሳላችሁ ጥቅስ ከክርስትና እምነት ጋር ብቻ የሚታይ ጥቅስ አይደለም። መጽሐፈ ምሳሌ ምዕራፍ 22 ከቁጥር 1 ላይ መልካም ስም ከብዙ ባለጠግነት ይሻላል፣ መልካም ሞገስም ክብርና ከወርቅ ይበልጣል። ባለጠጋና ድሃ በአንድነት ተገናኙ፣ ሁለቱንም በእግዚአብሔር ፈጠራቸው ይላል። መልካም ስም ከባለጠግነት ይሻላል። ይሄ የትኛችሁም እምነት እስልምናን ብትሉት፣ ጆቫን ብትሉት፣ ምንም whatever፣ ይሄንን concept ስም ማለት ነው። በፈጣሪ ፊት በዓለማዊ ህይወታችንም ስም ወሳኝ ነገር ነው። መልካም ስም ከብዙ ባለጠግነት ይሻላል፣ መልካም ሞገስም ከብርና ከወርቅ ይበልጣል። የዛሬው እንትን ምንድነው? ዝና፣ ስም የምንለው ነገር በጣም ወሳኝ ነው። መልካም ስም ከባለጠግነት ይበልጣል። መልካም ስም፣ መልካም ስብዕና ከወርቅ ከእንቁ የበለጠ ነው። ስንቶቻችን መልካም ስብዕና አለን? ስንቶቻችን መልካም ስም አለን? ስንቶቻችን ስማችን ቢጎድፍ እንኳን ለማጽዳት እንጥራለን? መልካም በመሆን፣ መልካም ነገር በማድረግ፣ በዚህ ምድር ላይ የተሻለ ህይወት ለመፍጠር በመሞከር፣ የሌሎችን ህይወት በብርሃን በመሙላት፣ የሌሎችን ህይወት በደስታ በመሙላት ከራሳችን አልፎ ማለት ነው። ስንቶቻችንን ያን የምናደርገው? ተውት ስለ ስልጣኑ። ይሄ የሚያወራው ስለ ስልጣን ነው ብያቸዋለሁ። ስለ power፣ ስለ ኃይል ነው የሚያወራው። ጉልበተኛ ስለመሆን ነው የሚያወራው። ሰዎችን manipulate ስለማድረግ ነው የሚያወራው። ሰዎች ግን እንዴት ነው የሚጠቀሙት ይህንን power? ይህንን ህግ እንዴት አድርገው ነው እኛ ጋር አሁን በየቀኑ ህጎች፣ አንዳንድ ህጎች እያወራን ነው። በጣም ረዥም ጊዜ ነው የሚፈጀው ይህን መጽሐፍ ለመጨረስ። ስናወራ ግን ማስተዋል እና መገንዘብ ያለባችሁ ነገር exactly ሰዎች እኛ ላይ እየተገበሩት ነው ወይ ይህን ነገር? በቃ በደንብ ራሳችሁ መመርመር ያለባችሁ ነገር ሰዎች ይህን ህግ ተጠቅመው manipulate እያደረጉ ነው ወይ? ይህንን ነገር በደንብ አድርጋችሁ እንድትመረምሩት እፈልጋለሁ። እና ስም በየትኛውም የህይወት መስክ ብትሆኑ፣ በየትኛውም እምነት ብትሆኑ፣ በየትኛውም የህይወት ደረጃ ብትሆኑ ስም በጣም ወሳኝ ነገር ነው። በጣም ወሳኝ፣ ከሚገባው በላይ ወሳኝ ነገር ነው እና ይህንን ለማለት ነው የዛሬው ርዕሳችን። ይህን አመሰግናለሁ በጣም ስለምትከታተሉኝ፣ ስለምታበረታቱኝ። Thank you so much.